የኢትዮጵያ የሃይማኖት ተቋማት ጉባኤ ለአዲሱ ዓመት ያስተላለፈውን መልእክት እናስቀድማለን። ጉባኤው አዲሱን የ2017 ዓ.ም አስመልክቶ ለጣቢያችን በጽሁፍ በላከው መልእክት ለመላው የኢትዮጵያ ሕዝብ ለአዲሱ ዓመት የእንኳን አደረሳችሁ መልእክት አስተላልፏል።
የበዓል መልእክቱን ሙሉ ቃል ሪፖርተራችን ብሩክ አስቀናው እንደሚከተለው ያቀርበዋል።
የተከበራችሁ የሀገራችን ሕዝቦች፣ የሃይማኖት መሪዎችና ምዕመናን፣ የሀገር ሽማግሌዎች፣ የሀገርን ዳር ድንበርና ሰላም ለማስከበር ቀን ከሌት የምትደክሙ የሰራዊት አባላት፣ በህመም ምክንያት በቤታችሁና በሕክምና ማዕከላት የምትገኙ ህሙማን፣ በማረሚያ ቤቶች የምትገኙ የህግ ታራሚዎች፣ በአጠቃላይ በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኢትዮጵያውያን በሙሉ እንኳን ለ2017 ዓመተ ምህረት የዘመን መለወጫ በዓል በሰላምና በጤና አደረሳችሁ አደረሰን። ሀገራችን ኢትዮጵያ ባለፈው ዓመት የተለያዩ ውጫዊና ውስጣዊ ፈተናዎች ቢገጥሟትም በፈጣሪ እርዳታና በሕዝባችን አስተዋይነት እንዲሁም ትጋት ለማለፍ ችላለች። ሰላም በአንድ ቀን በሚሰራ በጎ ስራ የሚገነባና የሚጠናቀቅ ባለመሆኑ ሁላችንም በሀገራችን አስተማማኝ ሰላምን ለማስፈን ከጥላቻ ይልቅ ፍቅርን፣ ከግጭት ይልቅ እርቅን፣ ከመለያየት ይልቅ አንድነትን፣ ለእኔ ብቻ ከሚል ክፉ አስተሳሰብ ለእኛ ማለትን፣ ከንቀት ይልቅ መከባበርን ከልባችን በመምረጥ በአስተማማኝ ሰላሟ ተምሳሌት የሆነችና ያደገች ኢትዮጵያን ለመገንባት ሁላችንም በቅን ልቦና እንድንሰራ በፈጣሪ ስም ጥሪያችንን እናቀርባለን። በተለይም በየደረጃው የምትገኙ የሃይማኖት አባቶችና የሀገር ሽማግሌዎች ፈጣሪና ሀገር የጣሉብንን ታላቅ ኃላፊነትና አደራ ሰላምን በመስበክና በመጠበቅ፣ የተጣሉትን በማስታረቅ፣ የተቸገሩትን በመርዳትና ፍትህ ላጡና ለተበደሉ ወገኖቻችን ድምፅ በመሆን ከምንጊዜውም በላይ እንድንሰራ አደራ ለማለት እንወዳለን። በመጨረሻም አዲሱ ዓመት የሰላም፣ የፍቅር፣ የምህረት፣ የርኅራሄ፣ የአንድነትና የመረዳዳት ዓመት እንዲሆንልን በኢትዮጵያ የሃይማኖት ተቋማት ጉባኤ ስም እየተመኘን በዓሉን ስናከብር በተለመደው ኢትዮጵያዊ የመረዳዳት ባህል የተቸገሩትን በመርዳትና በአዲሱ ዓመት በሀገራችን የተሟላ ሰላም ይሰፍን ዘንድ የበኩላችንን አስተዋጽኦ ለማበርከት ቃል በመግባት እንዲሆን በፈጣሪ ስም አደራ ለማለት እንወዳለን።